እነዛን የምግብ ዘይቶች አምርተው የሚልኩልን ሀገራት ራሳቸው እንኳን አይመገቧቸው። የምንጠቀማቸው oil ኦች seed oil ኦች ናቸው፣ refine የተደረጉ ናቸው። ለምግብነት ይሆናሉ ወይ? መጀመሪያ በፍጹም አይሆኑም።
አይሆኑም፣
በዛ ሙቀት ልክ ተጠብሰው የምንመገባቸው አይደለም።
ለእኛ ነው market የሚደረገው ማለት ነው።
በታሪክ ኢትዮጵያውያኖች ዘይት የማምረት ችግር ነበረባቸው?
አልነበረብንም።
ለዓለም ቀድመው cold በሆነ ፕረስ በድንጋም በሙቀጫም እንዲሁም መጅ ሰርተው ግመልና አህያ እያስጎተቱ ዘይት ይጨምቁ የነበሩት እኮ ኢትዮጵያውያኖች ናቸው። የዘይት ችግር ሳይኖርብህ ሚሽነሪዎች ዘይት እንረዳሃለን ብለው በቆርቆሮ አሽገው የምግብ ዘይት ተብለው እነዚህ seed oil ኦች የአትክልት ዘይቶች ታሽገው መጥተውልሃል። ያውም በነፃ ነበር የምትሰጠው።
እንድትለማመደው ማለት ነው።
ተለማመድከው። አሁን ምግቦች ላይ የራሳቸውን ጣዕምና መዓዛ አታውቀውም። የ spicy ውን እንትን ነው የምታውቀው። Spicy ው ደግሞ በደንብ ተደርጎ የሚታሸው በዘይት ስለሆነ እያንዳንዱ ምግቦች የራሱ flavor ነበራቸው። አሁንስ ተመሳሳይ የሆነ common flavor ነው የምታውቀው ምግብ ላይ ለምን? ስለዚህ ምላሳችን የሆነ ቦታ ላይ ተዘናግቷል ማለት ነው። እኛ ሀገር ላይ የቅባት እህሎች ሰብሎች ነበሩን፣ እናመርታለን፣ ጨምቀን እንመገባለን። ጤናማ የአመጋገብ ስርዓት ነበረ። በነፃ የሰጡን የቆርቆሮ ዘይቶችን ያሽገው ላኩልን። በነፃ ነበረ። በነፃ ይሰጡሃል፣ ትላመዳለህ። ከዛ ቀስ በቀስ ወደ ገበያ ይዘውት መጡት። እኛ ደግሞ materialist ኦች ስለሆነ bottle ኡን የፕላስቲክ አድርገው ሀገራት የፕላስቲክ አድርገው ምን ይዘውልን መጡ? ዘይት 3 ሊትር በ2 ብር ሸጡልን።
ሲመጣ እንደዛ ነበር።
3 ሊትር በ2 ብር ነው የተላመድነው። ምን ይፈልጋሉ? ተጠንቷል። Material ስለምንፈልግ bottle ኡን ምን አደረጉት? እንዲያገለግለን ዘይቱን ሳይሆን ሰው ጎማውን ፈልጎ እንዲገዛው target ተደርጎ በዛ መልኩ ነበር ወደ ገበያ የመጡት። እዛ ሁሉም ሰው መግዛት ጀመረ። እሱን ምግብ አደረገው። የቅባት እህሎችን ደግሞ ኤክስፖርት እንድናደርግ እድል መጣ። የቅባት እህል የሚያመርተው ሰው በሀገር እንዲሸፈን ሳያደርግ መላክ ጀመረ። ዶላር ሲገኝ ያንተ ጤና ገደል ይግባ። ዘይት በየቤቱ ይጨምቁ የነበሩ ሰዎች ከገበያ ወጡ፣ መፎካከር ስለማይችሉ። ስለዚህ ሰው ሙሉ በሙሉ ወዴት ሄደ? ወደ እነዚህ ቅባቶች አመራ። ካመራ በኋላ ምንድነው የተደረገው? እንዲሁም የሆነ ጊዜ ላይ ህዝቡ አይ አጥንቴ ሳሳ አረጋኝ ምናምን ብሎ common ሙሉ በሙሉ አቁሞት ነበረ። ይሄ የአትክልት ዘይቶች ሲያቆመው plan B ስለነበራቸው ፈሳሽ ሆነው መጡ። አሁን
እንጂ the same ናቸው።
አዎ ተመሳሳይ ናቸው። እንዲሁም እነዚህኞቹ ናቸው አደጋቸው ብዙ። የምንመገባቸው ዘይት ጤናችን ላይ በጣም ጉዳት ነው ሰው
ከባለ ጀሪካኑ ይሄ በጣም
ከጀሪካው ይሄ የፕላስቲክ ደግሞ በፕላስቲክ ስስ bottle ይዞ የመጣው ደግሞ ከጀሪካው ያው ፕላስቲክ ሁሉም ፕላስቲክ ነው። ሌሎች እነዚህም አደገኞች ናቸው። የጤና ችግር ሲያጋጥመን የኩላሊት failure፣ የጉበት፣ የአንጀት ሲያጋጥመን ሄደህ የምትታከም ቱርክ ወይም ህንድ ነው። እነዚህን oil ኦች ደግሞ የሚልኩልህ እነሱ ናቸው። መርዝ ይሰጡሃል። ሙሉ በሙሉ ደግሞ የጤና ችግር ሲያጋጥምህ በህይወትህ ደክመህ የሰበሰብከውን asset ህን በሙሉ ይነጥቋል፣ በሕክምና ተዋጠዋል። እና ዛሬ ላይ ዘይት ጨምቆ የኑግ ዘይት የሚሸጥ ሰው አንድ ሰው 400 ብር ይሸጥልህ ከነበር የእነሱም ተመሳሳይ እኮ 4.2 ነው የሚይዝ አይደል? 5 ሊትር ተብሎ የሚሸጠው 1650 ብር ነው ገበያ ላይ አስላው። እና እንደነዚህ አይነት ስርዓቶችን እኛ እውቀት የመሰለን ስልጣኔ የመሰለን ከሌላ ሀገር ሲመጣ መቀበል ስለሆነ የራሳችን እውቀት አጎልብተን የራሳችን ችግር ከመፍታት ይልቅ ሙሉ በሙሉ ከሌላው ቦታ ላይ ሲመጣ ልክ ነው ብሎ መቀበል። ዘመናዊ ሕክምናን ማን ፈጠረው? ይሄ modern የምንለውን ማለት ነው። ማን ነው ለዓለም ያስተዋወቀው? ካሉት ሀገራት አሁን ጥንታዊ ሀገራት ከምትላቸው እኮ ግንባር ቀደም ኢትዮጵያ ናት። ስለዚህ ግንባር ቀደም የሆነችው ሀገር ለምንድን ነው ወደኋላ የቀረ ነው? የራስ የምንለውን ነገር በሙሉ ስለተው ነው። እያወቅን ብንሄድ ኑግና ሰሊጥ ሰጥተህ refine የተደረገ ዘይት ሰጥተውህ ጤናህ ሲታወክ የደከምክበትን ነገር በሙሉ ለእነሱ አሳልፈህ አትሰጥም ነበር። የትኛው ይጠቅማል? በአጭር ጊዜ በረጅም ጊዜ የትኛው ነው ጥቅም ያለው? ስለዚህ በፍጆታው የ olive oil እስከ 9,000 ብር ይሸጣል አይደል? እንደ አንድ ሰው ለምንድን ነው ጤናማ ዘይት አምርቶ 1 ሊትር 1,000 ብር ማይሸጥልን? ያንን ሰው ለጤናው ሲል 10,000 9,000 ከሚገዛ የራስህ ሀብት ያድጋል፣ ሀገራዊ እሴት ይጎለብታል። የራሳችን በራሳችን ከሆነ ከ9,000 ብርና ከ1,000 ብር የትኛው ይበልጣል? ጤናማውን ዘይት በ1,000 ብር ብትሰጠው የማህበረሰብ ሀብት 9,000 ብር ይበልጣል የምትለው import ተደርጎ ስለሆነ መጥቶ ስለሆነ ምን እየከፈልን ያለው ለዘይቱ ሳይሆን ለመጣበት ሂደት ነው።
ለእቃው፣ ለታሸገው፣ ለፋብሪካ
ለሱ ነው እየከፈል ነው ያለው። ግን ከዚህ ጤናማ አድርጎ አምርቶ ሰው ለራሱ ቢያደርገው እድገቱ የሚታየው እዚሁ ነው። የሀገሩን በሬ በሀገሩ ገበሬ እንዲያ ማድረግ ብንችል መልካም ነበር።